የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ መስማት የተሳናቸው ትምህርት ቤት በመላው ኢትዮጵያ ለሚገኙ መስማት የተሳናቸው ተማሪዎችን ለሚያስተምሩ መምህራን የአቅም ማጎልበቻ ስልጠናዎችን እየሰጠ ነው። ተቋሙ ድጋፍ ሰጪ የትምህርት ግብዓቶችን እያዘጋጀ ይገኛል። በሀገራችን ለመጀመሪያ ጊዜ የሆነው የምልክት ቋንቋ መዝገበ ቃላት ለሁለተኛ ደረጃ ትምህርት ቤቶች በተፈጥሮና ማህበራዊ ሳይንስ የትምህርት አይነቶች አዘጋጅቶ አስመርቋል።
መስማት ለተሳናቸው ወገኖቻችን የሁለተኛ ደረጃ ትምህርት ቤት የተፈጥሮና የህብረተሰብ ሳይንስ በተለያዩ የትምህርት ዘርፎች የሚያገለግል፣ ይሄ በእውነት በአይነቱ ልዩ የሆነ፣ ብዙ የተለፋበት እና ሰፊ አገልግሎት መስጠት የሚችል ይህንን መዝገበ ቃላት ወይም dictionary ደግሞ ለዛሬ ለህትመት አብቅተዋል።
ለምርቃት የበቃው ይህ መዝገበ ቃላት በሁለተኛ ደረጃ ትምህርት ቤቶች ላይ ትምህርታቸውን ለሚከታተሉ መስማት የተሳናቸው ተማሪዎች ለሚያጋጥሟቸው ተግዳሮቶች ችግርን ለመፍታት ያለመ ነው ተብሏል።
ዋና ችግር የነበረው እነዚህን technical የሆኑ ሀሳቦች በትምህርት ላይ ለመግለጽ በጣም አስቸጋሪ ነበረ። መስማት የተሳናቸውም በትምህርት፣ በሳይንስ፣ በሂሳብ ወደ ኋላ ይቀሩ ነበር። ነገር ግን አሁን ይህ አዲስ መጽሐፍ ለወደፊቱ ጠቃሚ ይሆናል። ትምህርትን በደንብ እንዲከታተሉ፣ ከሌሎች ከሚሰሙ ተማሪዎች ጋር መስማት የተሳናቸው በእኩልነት እንዲሳተፉ ይረዳቸዋል።
የመዝገበ ቃላቱ መዘጋጀት ለመምህራንና ለምልክት ቋንቋ አስተርጓሚዎች በከፍተኛ ትምህርት ላይ ለሚታየው ተግዳሮት ሚና እንደሚኖረው ተገልጿል።
አሁን ምልክቶችን ስናገኝለት ስለዚህ በተሻለ መንገድ መግባባት እንችላለን ማለት ነው። ስለዚህ መምህራን የሚሆኑ አስተርጓሚዎች እንዳልኩት በተሻለ ሁኔታ ከዚህ በኋላ ለማስተርጎምም ትልቅ ጠቀሜታ ይኖረዋል። ለመምህራንም ምልክትም የሚችሉ የራሳቸውን የምልክት ቋንቋ ክህሎት ከማሳደግና የምልክት ቋንቋውን ራሱን እንዲያድግ አስተዋጽኦ ስለሚያደርግ ለምልክት ቋንቋው እድገት ራሱ ለሀገራችን የምልክት ቋንቋ እድገት ትልቅ አስተዋጽኦ ይኖረዋል ማለት ነው።
መዝገበ ቃላቱን ያዘጋጀው የሆሳዕና መስማት የተሳናቸው ትምህርት ቤት የትምህርትና የማህበራዊ ፕሮጀክት ክፍል አስተባባሪ ዶክተር መኮንን ሙላት መዝገበ ቃላቱ ለታሰበለት ዓላማ እንዲውል የጋራ ርብርብ አስፈላጊ መሆኑን ጠቁመዋል።
በእኛ በኩል እኛ ባለን ኔትወርክ ተጠቅመን ለመድረስ እንሞክራለን። በምንደርሳቸው ትምህርት ቤቶች አካባቢ የሚሆን እንደዚሁም ደግሞ በተቋማትም በኩልም ቢሆን፣ በተጨማሪ ደግሞ ማለት ያሰብነው እንግዲህ የየክልል ትምህርት ቢሮዎች በስራቸው ላሉ ትምህርት ቤቶች የማዳረስ ኃላፊነት ይኖርባቸዋል እና ከነሱ ጋር ግንኙነት ፈጥረን እነሱ እንዲያዳርሱ እንጠብቃለን።
በሁለተኛ ደረጃ የተፈጥሮና ማህበራዊ ሳይንስ የትምህርት ዘርፎች ላይ አተኩሮ የተዘጋጀው የምልክት ቋንቋ መዝገበ ቃላት በሌሎች የሙያ ዘርፎችም ተጠናክሮ መስራት እንዳለበት ተጠቁሟል።